የተኩስ አቁም ተደረሰ። የሰላም ስምምነትም ተፈርሟል። ደቡብ አፍሪካ ዋና ከተማ ፕሪቶሪያ ውስጥ ከዚያ ከደረሱበት ቀን አንስቶ ላለፉት 9 ቀናት ሲደራደሩ የቆዩት 10ኛ ቀን መሆኑ ነው። ዛሬ የኢትዮጵያ መንግስትና ህወሓት ተኩስ ለማቆም መስማማታቸውን የአፍሪካ ህብረት ዋና አደራዳሪ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ አስታውቀዋል። በቅድሚያም ድርድሩ ወደ ተካሄደባት ፕሪቶሪያ እናቀናና አዲሱ የደቡብ አፍሪካ ዘጋቢያችን መላኩ አየለ አጭር ዘገባ ይዟል።
በኢትዮጵያ መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል በደቡብ አፍሪካ ሲካሄድ የቆየው የሰላም ድርድር ተጠናቋል። ላለፉት 9 ቀናት በተካሄደው የማግባባት ስራ ሁለቱም ወገኖች ተኩስ አቁም እንዲያደርጉ ከስምምነት ደርሰናል ብለዋል። ያልተገደበ የሰብአዊ እርዳታ አቅርቦትና የአገልግሎት መስጫ ተቋማት እንዲመለሱ ተስማምተዋል። ከተስማሙባቸው ሰነዶች ውስጥ ታጣቂዎች ትጥቅ መፍታት እንዳለባቸውም ተስማምተዋል። ለዘላቂ ሰላምም ሁለቱም ወገኖች በጋራ ለመስራት የስምምነት ሰነዶችን ፈርመዋል። መላኩ አየለ፣ ፕሪቶሪያ።
አመሰግናለሁ መላኩ። ክቡራትና ክቡራን አድማጮች፣ ቀደም ብዬ በመግቢያ እንደጠቆምኩት ዛሬ አብላጫውን ዝግጅታችን በዚህ በስምምነትና በጭብጦቹ ዙሪያ የሚያተኩር ይሆናል። ስምምነት ላይ ከተደረሰባቸው ነጥቦች መካከል በስርዓት የሚመራና በተከታታይ የሚካሄድ ትጥቅ መፍታት፣ የአገልግሎቶች ቅንጅት፣ የሲቪሎች፣ የሴቶችና ህጻናትና እንዲሁም አረጋውያን ጥበቃ፣ በአገር ውስጥም በውጭም ላሉ ሁሉ ጥበቃ ማድረግ እንደሚገኝባቸው ፕሬዚዳንት ኦባሳንጆ ዛሬ ምሽት ላይ በሰጡት መግለጫ አስታውቀዋል። ይህ በእንዲህ እንዳለ በትግራይ ክልል የተለያዩ አካባቢዎች ያለውን ግጭት ተከትሎ ከፍተኛ ቁጥር ያላቸው ሰዎች በመቀሌ ባሉ መጠለያዎችና በተቀባዩ ማህበረሰብ ዘንድ ተጠግተው እየተጠለሉ ነው ሲል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ አስታውቋል። የዓለም ምግብ ፕሮግራም WFP ደግሞ በመቀሌ ከተማ ምግብ ማከፋፈሌን ቀጥያለሁ ነው ያለው። ኬኔዲ አባተ ዝርዝሩን ይዟል።
በኢትዮጵያ መንግስትና በህወሀት ልዑካን መካከል በደቡብ አፍሪካ በተካሄደው የሰላም ንግግር ሁለቱ አካላት ግጭት ለማቆም መስማማታቸውን ዋናው አሸማጋይ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ተናግረዋል። ከጥቅምት 15 2015 ዓ.ም ጀምሮ እስከ ዛሬ ለ9 ቀናት በዝግ ሲካሄድ በቆየው በዚህ ንግግር ዙሪያ ዋና አሸማጋዩ ፕሬዝደንት ኦባሳንጆ ዛሬ ምሽት ላይ መግለጫ በሰጡበት ወቅት ነው ስምምነት ላይ መደረሱን የገለጹት። በጦርነት ውስጥ እየተሳተፉ ያሉት ሁለቱ አካላት ግጭት ለማቆም በይፋ ተስማምተዋል ያሉት ኦባሳንጆ በተቀናጀ መልኩ በስርዓት የሚመራ የትጥቅ መፍታት በተከታታይና በሂደት እንዲካሄድ፣ ህግና ስርዓትን ማስፈን፣ በትግራይ የተለያዩ አገልግሎቶችን ማስጀመር፣ ያልተገደበ ሰብአዊ አቅርቦት ማስጀመር፣ ለሲቪሎች በተለይም ለሴቶች፣ ለህጻናትና ለሌሎች ተጋላጭ የህብረተሰብ ክፍሎች ልዩ ጥበቃ ማድረግ ሌሎች የስምምነቱ አካላት ናቸው ብለዋል። በሀገር ውስጥና በውጭ ለሚገኙ ኢትዮጵያውያን የሚመለከታቸው አካላት ሁሉ ደህንነታቸውን ማረጋገጥም በስምምነቱ ተካቷል ነው ያሉት። አክለውም ይህ የሰላም ሂደት የመጨረሻው ሳይሆን ጅማሮ ነው ያሉት ኦባሳንጆ የስምምነቱን አፈጻጸም የአፍሪካ ህብረት ቡድን እንደሚከታተል አስታውቀዋል። ሁለቱ አካላት ያለፈውን በመተው ዓለም ተግባራዊነቱን በትኩረት ለሚጠብቀው ለስምምነቱ ተፈጻሚነት በትጋት በጋራ እንዲሰሩም አሳስበዋል። ከስምምነት ላይ ለመደረሱ ለኢትዮጵያ መንግስትና ለህወሓት ልዑካን እንዲሁም የአፍሪካ ህብረትን ጨምሮ ለታዛቢ አካላትና ለአዘጋጇ ሀገር ምስጋናም አቅርበዋል። በውይይቱ ላይ የተሳተፈውን የኢትዮጵያ መንግስት የልዑካን ቡድን በመወከል አምባሳደር ሬድዋን ሁሴን፣ ህወሓትን በመወከል ደግሞ አቶ ጌታቸው ረዳ ባደረጉት ንግግርም አወያዮቹን፣ ታዛቢዎቹንና ድጋፍ ያደረጉ ያሏቸውን አካላት ሁሉ አመስግነዋል። የኢትዮጵያ መንግስት ለስምምነቱ ተግባራዊነት ተግቶ እንደሚሰራ፣ የዲሞክራሲ ስርዓት ግንባታ እንዲጠናከር ብሔራዊ ውይይት እንዲካሄድ እንደሚሰራ አምባሳደር ሬድዋን አክለው አስታውቀዋል። ተጫነብን ባሉት ጦርነት በመቶ ሺዎች የክልሉ ተወላጆች መገደላቸውን፣ ህጻናት እንደማይማሩ፣ ሆስፒታሎች አገልግሎት እንደማይሰጡ የተናገሩት አቶ ጌታቸው ስምምነቱን የፈረሙት ለትግራይ በጠቅላላውም ለኢትዮጵያ ህዝብ የሰላም እድል ለመስጠት እንደሆነ አመልክተዋል። ስምምነቱ ፈጥኖ ተግባራዊ እንዲሆን የጠየቁት አቶ ጌታቸው የእርሳቸው ወገን የሚቻለውን ሁሉ እንደሚያደርግ ተናግረዋል። ሁለቱም በንግግራቸው ለስምምነቱ ተግባራዊነት የአፍሪካ ህብረት፣ የህብረቱ ከፍተኛ አደራዳሪ ቡድን፣ ታዛቢዎቹ ማለትም ዩናይትድ ስቴትስ የተባበሩት መንግስታት ድርጅትና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ድጋፍና ክትትል እንዲያደርጉም ጠይቀዋል። አንድ ብሎ ከተጀመረ በነገው ዕለት 2 ዓመቱን የሚደፍነው የሰሜን ኢትዮጵያው ጦርነት በዚህ ስምምነት መሰረት ወደ ፍጻሜው ያመራ እንደሆን በሂደት የሚታይ ነው። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው ሪፖርት በትግራይ ክልል የተለያዩ አካባቢዎች ያለውን ግጭት ተከትሎ ከፍተኛ ቁጥር ያላቸው ሰዎች በመቀሌ ባሉ መጠለያዎችና በተቀባዩ ማህበረሰብ ዘንድ ተጠግተው እየተጠለሉ ነው ብሏል። በተለይ ከክልሉ ማዕከላዊ ዞን አድዋና አክሱም፣ ከምስራቁ ክፍል አዲግራትና ውቅሮ እንዲሁም ከደቡብ ዞን ኮረምና አላማጣ የሰዎች መፈናቀል በከፍተኛ መጠን ቀጥሏል ነው ያለው ኦቻ ትናንት ባወጣው ወቅታዊ ሪፖርቱ። ይሁን እንጂ ይህ ሪፖርት እስከወጣበት ጊዜ ድረስ ምን ያህል ሰዎች እንደተፈናቀሉ አልጠቀሰም። ከተፈናቃዮቹ መካከል ከአዲግራት፣ ከሽራሮና ከሽሬ የተፈናቃዮች መጠለያ ጣቢያዎች ለሁለተኛ ጊዜ የተፈናቀሉ ሰዎች መኖራቸውን በሪፖርቱ ያመለከተው ኦቻ፣ ሆኖም ከሽሬ ለሁለተኛ ጊዜ ተፈናቅለው ወደ መቀሌ የገቡ ተፈናቃዮች በሽሬ ሰፍኗል ባለው አንጻራዊ መረጋጋት ምክንያት ወደ ቀድሞ ስፍራቸው መመለስ ጀምረዋል ብሏል። እነዚህ ተፈናቃዮች እንደ ውሃ፣ ምግብና የጤና አገልግሎቶች ያሉ አስቸኳይ የህይወት አድን እርዳታ ያስፈልጋቸዋል ሲልም አመልክቷል። የመንግስታቱ ድርጅት የህጻናት ኤጀንሲ ዩኒሴፍ ጥቅምት 20 ባወጣው ሪፖርት ግጭቱ ዳግም ካገረሸበት ካለፈው ነሐሴ ወር ወዲህ ብቻ በትግራይ፣ በአፋርና በአማራ አጎራባች ክልሎች 574 ሺህ ሰዎች መፈናቀላቸውን ገልጿል። የደህንነት እጦትና በእርዳታ እንቅስቃሴ ላይ የሚደረጉ ገደቦች በሶስቱ ክልሎች የሚደረጉ የሰብአዊ ምላሾችን እየገደቡ ነው ሲልም አመልክቷል። በተያያዘ ወደ ትግራይ ክልል እርዳታ የሚገባባቸው መንገዶች አሁንም ዝግ እንደሆኑ ቀጥለዋል ያለው ኦቻ፣ በክልሉ ለከፋ የተመጣጠነ ምግብ እጦት የተዳረጉ ከ25,500 በላይ ህጻናትን ለመርዳት የሚሆን አቅርቦት አለመኖሩን የተመጣጠነ ምግብ አጋሮች ተናግረዋል በማለት ገልጿል። እንደ ኦቻ ሪፖርት ከሆነ የጤና አጋሮችም መድኃኒቶችና የሕክምና አቅርቦቶች እየተሟጠጡ መሆናቸውን ገልጸዋል። በክልሉ የሚገኙ አጋር የሰብአዊ ድርጅቶች ግን ያሏቸውን የእርዳታ ቁሳቁሶች ማቅረባቸውን ቀጥለዋል ነው ያለው። የዓለም ምግብ ፕሮግራም WFP ደግሞ በመቀሌ ከተማ ምግብ ማከፋፈሌን ቀጥያለሁ ብሏል። በሚቀጥሉት 2 ሳምንታት ውስጥ ከ535 ሺህ በላይ ሰዎችን ለመድረስ አቅደን እስካሁን 178 ሺህ ደርሰናል ሲል WFP ትናንት ጥቅምት 22 2015 ዓ.ም በትዊተር ገጹ ባሰፈረው ጽሑፍ አስታውቋል። በአሁኑ ጊዜ እያካሄደ ያለውን ምግብ የማከፋፈል ስራ መቼ እንደጀመረ ግን አልጠቀሰም። ግጭቱ በአስቸኳይ እንዲቆምና ያልተገደበ የሰብአዊ እርዳታ አቅርቦት እንዲጀመር በተደጋጋሚ ጥሪ ያቀረበችው ዩናይትድ ስቴትስ ጦርነቱ ዳግም ካገረሸበት ካለፈው ነሐሴ ወር አንስቶ የሰብአዊ እርዳታ አቅርቦት በስፋት በመታገዱና ምግብና የጤና አገልግሎት ግብዓቶች በብዙ አካባቢዎች ሙሉ በሙሉ እየተሟጠጡ በመሆናቸው ተጨማሪ እርዳታ አሁኑኑ ካልገባ ለረሃብ የተጋለጠው ሕዝብ በተለይም ሕጻናት በአስደንጋጭ ቁጥር መሞት ይጀምራሉ ማለቷ የሚታወስ ነው። ህወሀትም በክልሉ ያለው የሰብአዊ ቀውስ ግጭቱ በመቀጠሉ ምክንያት ይበልጥ እየተባባሰ ነው ሲል በተደጋጋሚ አመልክቷል። ጠቅላይ ሚኒስትር አብይ አህመድ ከጥቂት ቀናት በፊት ከቻይናው ቴሌቪዥን ሲጂቲኤን ጋር ባደረጉት ቃለ ምልልስ ላይ የሰብአዊ እርዳታ አቅርቦትን በተመለከተ በሰጡት አስተያየት በአሁኑ ወቅት በተቆጣጠርናቸው እንደ ሽሬ፣ አክሱም እና አድዋ ያሉ ከተሞች ሰብአዊ እርዳታ እያቀረብን ነው ብለዋል። ለእነዚህ አካባቢዎች እንደ አቅማችን አስፈላጊ አገልግሎቶችን ማቅረብ እንቀጥላለን ያሉት ጠቅላይ ሚኒስትሩ እንደ ፌዴራል መንግስት በምንችለው አቅም ሁሉ በትግራይ ለሚገኙ ዜጎቻችን ድጋፍ ማድረግና አገልግሎቶችን ማቅረብ ትንሹ ኃላፊነታችን ነው። ስለዚህም የምንችለውን ሁሉ እያደረግን ነው፣ እንደምናሳካውም ተስፋ አደርጋለሁ ሲሉም መናገራቸው ይታወሳል። በዛሬው ዕለት በኢትዮጵያ መንግስትና በህወሓት መካከል የተደረሰው ስምምነት ታዲያ ተግባራዊ ከሆነ ለእነዚህ ችግሮች እልባት እንደሚሰጥ ይጠበቃል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ስርጭታችን እስከ ምሽቱ 4 ሰዓት ይቀጥላል። ቀደም ብዬ በመግቢያ እንደጠቆምኩት አብላጫው ዝግጅታችን በዛሬው በኢትዮጵያ መንግስትና በህወሓት መካከል ፕሪቶሪያ ላይ በተፈረመው ስምምነት ላይ ያተኩራል። እዚያው አዲስ አበባ ልቆይና አንዳንድ ነጥቦችን ለማዛመድ እንጥራለን። በስልኩ መስመር እስክንድር ተገኝቷል እያለች ነው ብርሃን። እስክንድር፣ እንደምናመሸህ።
አመሸህ አሉላ።
እስክንድር፣ እንግዲህ በንቃት እየተከታተላችሁ ወቅታዊ ዘገባዎችን ስታደርሱን ነው የሰነበታችሁት ከኬኔዲ ጋር ለረዥም ጊዜ፣ ግጭቱ ከተጀመረም ሆነ አሁን ደግሞ ስምምነቱ መሰማት ከተጀመረበት ጊዜ አንስቶ። እስኪ ይህን ስምምነት አስመልክቶ በዛሬው ዕለት ከሀገሪቱ መገናኛ ብዙኃን የተሰማው ምን ይመስላል? ስምምነቱ ይፋ እንደተደረገ የሀገሪቱ መገናኛ ብዙኃን የመዘገብ እድል ይኖራቸዋል ብዬ ገምታለሁ።
እንግዲህ አሉላ፣ አንተም እንዳልከው የስምምነቱ ከተፈረመ በኋላ የተለያዩ አስተያየቶች ተደምጠዋል። ከአዲስ አበባ እንደዚሁም ከሀገሪቱ የመገናኛ ብዙኃን ጭምር። የሀገሪቱ ዋነኛ ቴሌቪዥን ጣቢያ የኢትዮጵያ ቴሌቪዥን ህገ መንግስታዊ ስርዓቱንና የኢትዮጵያን ብሔራዊ ጥቅም ባስከበረ መልኩ ተጠናቀቀ የሰላም ውይይቱ ሲል ነው ርዕሱን የጀመረው። የኢትዮጵያ መንግስት የልዑካን ቡድን መሪ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና የህወሓት ቃል አቀባይ አቶ ጌታቸው ረዳ ስምምነቱን ሲፈራረሙ ከዛ በኋላም ሲጨባበጡ የሚያሳየውን ተንቀሳቃሽ ምስልም በተደጋጋሚ አሳይቷል። የቴሌቪዥን ጣቢያው ማለት ነው። ጠቅላይ ሚኒስትር አብይ አህመድም በትዊተር ገጻቸው አሁን ማምሻውን ባስተላለፉት መልእክት ለዚህ ሂደት አስተዋጽኦ አደረጉ ያሏቸውን በሙሉ አመስግነዋል። በግጭት የተጎዳውን የሰሜን ኢትዮጵያ አካባቢ እንግዲህ መልሶ ለማቋቋም በሚደረገው ሂደትም ድጋፋችሁ እንደማይለየን ተስፋ እናደርጋለን ብለዋል ጠቅላይ ሚኒስትር አብይ አህመድ ይህንኑ ስምምነት አስመልክቶ ባስተላለፉት መልእክት። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉም እሳቸው በመንግስት የመገናኛ ብዙኃን እንደተጠቀሱት ያሸነፈችው ኢትዮጵያ ነች ሲሉ በሂደቱ አስተዋጽኦ አደረጉ ያሏቸውን በሙሉ እንግዲህ አመስግነዋል። እና ስምምነቱ በዚህ መንገድ ከፍተኛ ትኩረት በሳበ መንገድ በተለያዩ አካላት እንግዲህ ትኩረት ተሰጥቶት አስተያየት እየተሰጠበት ነው። እንግዲህ ስምምነቱ መተግበር የሚጀምረው አሉላ ቀደም ሲልም እንደተገለጸው ወዲያውኑ ነው። የሁለቱ ወገኖች ከፍተኛ ወታደራዊ አመራሮችም ስምምነቱ በተፈረመ በ24 ሰዓታት ውስጥ ተገናኝተው ይነጋገራሉ ይላል ስምምነቱ። ቀደም ሲልም እንግዲህ እንደተመለከተው ማለት ነው። በዚህ መንገድ እንግዲህ የተለያዩ አስተያየቶችን እየተሰጡበት ነው አሉላ።
መልካም እስክንድር፣ እንግዲህ የብዙ ሰዎችን ቀልብ ስቦ የሰነበተ ወዲሁም ደግሞ ብዙዎችን ለህልፈት የዳረገ ጦርነት ነውና ማብቂያ መበጀቱ የሚያነጋግር የሁሉንም ትኩረት የሚስብ ይመስለኛል። የሰላም ንግግሩ በራሱስ የቱን ያህል የሰዎችን ቀልብ ይዞ ነበር? በመገናኛ ብዙኃን ህዝብ በሚሰባሰብባቸው ቦታዎች ይታዩ የነበሩ ነገሮች ካሉ።
እንግዲህ አንተም እንዳልከው አሉላ የሰላም ስምምነቱ የሰላም ሂደቱ ማለት ነው ውይይቱ ለ10 ቀናት ነው በደቡብ አፍሪካ ፕሪቶሪያ ሲካሄድ የቆየው። በነዛ ቀናት ሁሉ ከፍተኛ የመገናኛ ብዙኃንን ትኩረት የሳበ እንደዚሁም የህብረተሰቡንም ትኩረት ጭምር ስቦ የቆየ የሰላም ውይይት ነው ሲካሄድ የቆየው። አሁንም እንግዲህ በተለያዩ የማህበራዊ ድረገጾች፣ በተለያዩ የማህበራዊ መገናኛ ብዙኃን እንዲሁም በተለያየ መንገድ ለመረዳት እንደቻልነው የሰላም ስምምነቱን ሂደትም በርካታ ሰዎች ተከታትለውታል። ይዘቱን ለማወቅም የሚደረጉ ጥረቶችን እየተመለከትን ነው። በተለያዩ እንግዲህ ማምሻውን ነው ስምምነቱ የተፈረመው። ከዛን ጊዜ ጀምሮ በርካቶች የስምምነቱን ይዘት ለማወቅ ከፍተኛ ጥረት ሲያደርጉ እየተመለከትን ያለንበት ሁኔታ ነው ያለው።
መልካም እስክንድር፣ እንግዲህ ዛሬ ስምምነቱ ከተፈረመ ጥቂት ሰዓታት ውስጥ ነው እኔ እናንተ እየተነጋገርን ያለ ነው። ብዙዎችን የሚያነጋግር በየቤቱም የሚነጋገሩበት የሚወያዩበት ይመስለኛል። ዘለቄታው ምን ይመስላል? የትኞቹ ስምምነቶች ቀደም ብለህ እንደገለጽከው ተግባራዊ ይሆናሉ? በሂደት እንመለከታለን። በየአካባቢዎቹ ያሉ ዘጋቢዎቻችን የህዝብ ድምጾችን፣ ምላሾችን የሚመለከቱትንም በየሰዓቱ እናደርሳለን። መልሰን እናገኝህ ይሆናል ወደ ኋላ ላይ። ካልሆነ ለአሁኑ አመሰግናለሁ። መልካም ምሽት እስክንድር። አድማጮቻችን ቀደም ብዬ እንደገለጽኩት እስከ ምሽቱ 4 ሰዓት ይቀጥላል። አሁን ደግሞ መቀመጫዬን ላስተካከል፣ ሌላ እንግዳ ልበል። ባልደረባዬ ሰለሞን አባተ የክፍላችን ተጠባባቂ ኃላፊ እዚህ አጠገቤ ይገኛል። ሰለሞን እንደምን አመሸህ?
እንደምን አመሸህ አሉ።
እንግዲህ
እንባባል ለአየሩ።
ይሄን በጣም በተለየ ትኩረት ስንከታተለው ስንዘግብበት የነበረ ነገር ነው። አሁን እንደታየው ምናልባትም የምንወያይበት አንድ ነጥብም ልናደርገው እንችላለን። ምንም አይነት መረጃ በማይወጣበት መረጃ ለማግኘት ብዙ ርቀት መሄድ የነበረበት ጊዜ ነው ያሳለፍነውና ከሱን ጀምር ምንም ነገር ብዙ ጊዜ ስምምነቶችና ድርድሮች ሲደረጉ የሚወጡ ሾልኮ የሚወጡ መረጃዎች ችግር ሲፈጥሩ ይታያል። የተሳካላቸው ይመስላል። መዘገብ እስኪያቅተን ድረስ በቦታው በስፍራው ዘጋቢዎች እያሉን መረጃዎች አይወጡም አይገኙም ነበረ። እንደውም ይበልጡን በዩናይትድ ስቴትስ መንግስት በኩል ነው አንዳንድ አስተያየቶች እንኳን ስንሰማ የነበረ በውጭ ጉዳይ ሚኒስቴርና በሌሎች። እስኪ እሱ ላይ ያለህን ሀሳብ መንደርደሪያ እናድርገው።
እውነትህን ነው አሉላ። ለበጎም ይሁን ለምንም አፍሪካዊ በማይመስል ሁኔታ በእንደዚህ አይነት ሁኔታ አንዳንድ ጊዜ ብዙ ነገሮች ሲሾልኩ ነው የምትሰማው። የቅርብ ምንጮች፣ ውስጥ አዋቂ ምንጮች እየተባለ ማንም መገናኛ ብዙሃን ምንም ቢያገኝ ወዲያው አየር ላይ ከማዋል ወደኋላ አይልም፣ ወይም ወዲያው ከማተም። በተለይ ደግሞ በዚህ በዲጂታል ዘመን ወዲያው ነው ነገሮች የሚሾልኩት የሚወጡት፣ ውስጥ ካሉትም ይሁን የትም አካባቢ ካሉት። ነገር ግን ይህንን ያህል ዓለም ሁሉ አፍጥጦ እያየው ካለው የፕሪቶሪያ መድረክ 10 ቀናት ያህል ከተቆጠረ በኋላ ብዙ ሰው እርግጠኛ አልነበረም በስምምነት ይበተናሉ፣ ወደ ስምምነት ይመጣሉ የሚል። አይ ይስማማሉ ብላችሁ ነው፣ አሁን ብድግ ብለው ወይ መሀል ላይ ይፋረሳሉ ወይ አንድ አጓጉል ዜና እንሰማለን የሚል ብዙ ንግግር ነበረ። ነገር ግን በጥብቅ ምስጢር ከመጀመሪያው ጀምሮ ማለት ነው፣ ጥብቅ ምስጢርና ደህንነቱ በከፍተኛ ደረጃ የተጠበቀ ድርድር ተብሎ ነው የተካሄደው። ይሄ ድርድር በተለይ የመጀመሪያው ዙር ጥሪ ከተፋረሰ በኋላ። ስለዚህ በዚህ ሁኔታ አሁን የተደረሰበት ስምምነት እንደምትመለከተው ብዙዎች አልተፋጠኑም ማለት እችላለሁኝ ገና መልስ ለመስጠት። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ አሁን ማምሻውን ገልጸው ነበረ። ጥሩ ነው፣ ይሄ የመጀመሪያ እርምጃ ጥሩ ነው፣ በቅርብ እንከታተለዋለን የሚል አጠር ያለ መልስ ነው የሰጡት። ከሌሎቹም አካባቢዎች እንሰማለን። ጠቅላይ ሚኒስትሩ አሁን ማምሻውን አወጡ ከተባለው እስክንድር ከገለጸው ምላሽ በስተቀር፣ በእርግጥ ይሄ የራሳቸው ጉዳይ ስለሆነ የጠቅላይ ሚኒስትሩን እንደ ውጭ ምላሽ አንመለከተውም። ብዙ ምላሾችን ደግሞ አሁን እየተካሄደ እያለ ይሄ መግለጫ ስከታተል ነበረ። በእኛም የፌስቡክ ገጽ ላይ በሌሎችም አካባቢዎች የሚደረጉ ንግግሮችን ስከታተል ነበረ። ብዙ ሰው ተስፋ አለው። ብዙ ሰው ደስታውን ነው እየገለጸ ያለው። አንዳንዶች ጥርጣሬን እየገለጹ ያሉ አሉ። አንዳንዶች ደግሞ ብዙም ደስተኛ የማይመስሉ አስተያየቶች ሲንሸራሸሩ አይቻለሁኝ በኢንተርኔት ላይ፣ በፌስቡክ እና በሌሎችም አካባቢዎች ላይ። እና በአጠቃላይ ያለው ስሜትና መንፈስ ይህንን ነው የሚመስለው። ተደራዳሪዎቹን ራሳቸውን ደግሞ ካየናቸው በሁለቱም በኩል ዝግጁነታቸውን ገልጸዋል። እንግዲህ አሉላ ተመልከት፣ ነገ ከነገ ወዲያ ልክ 2 ዓመቱን ይደፍናል ይሄ ጦርነት። 2 ዓመት አልፎ ኢትዮጵያ የምትባለውን ቤት በሯን ስትከፍት ምንድን ነው የምታየው? አሁን ወደ ሰሜን አካባቢ ያለውን ሁኔታ ስትመለከት ይሄ ሁሉ ውድመት ያስፈልግ ነበር ወይ? ምንም ነገር ከፍለህ ጦርነትን ታቆማለህ። የሰው ሞትን፣ የሲቪሊያኖችን ሞት ታቆማለህ። ምንም ከፍለህ ከጦርነት መመለስ፣ ጦርነት እንዳይመጣ። ጦርነት ውስጥ ለመግባት ለመዋጋት ግን ያለህን ሁሉ መክፈል ምናልባት በብዙዎች ዘንድ ሲነገር እንደምንሰማው ብዙም የሚያስደስት ውጤት አይደለም የታየው። ዛሬ ተደራዳሪዎቹ በሌላው ወገን ያሉ ወንድሞቻችን፣ አዲስ አበባ ያሉ ወንድሞቻችን እነሱንም እናመሰግናለን እናመሰግናለን እየተባባሉ ነበረ የሰማ ነው።
ሲባባሉ ነበር።
መዋጋት ያስፈልግ ነበር እንደ ይሄንን ለማወቅ?
ቀጣይ ሳምንታት ብዙ ትንታኔ የሚሰጥባቸው ይመስለኛል። አሁን የምታነሳው ጭብጥ አንኳር ጭብጥ ነው። ከደረሰ ውድመትና ከእልቂት አንጻር ብዙ ሊያነጋግር ይችላል። ወደ ስምምነቱ ጭብጦች ልመልስህ። አንዳንዶቹን በመረጃ ለአድማጮች መድረስ በሚችል ደረጃ ተነግረዋል። ወዲያውኑ ቅድም በእስክንድር በኬኔዲ ዘገባ ላይ በተለይ በዝርዝር ነበረ። ኬኔዲም እስክንድርም የደቡብ አፍሪካው ዘጋቢያችን መላኩም ጠቃቅሰውታል። በተጨባጭ እነኝን እርምጃዎች መውሰድ በተለይ ከደረሰው ከተሄደበት መንገድ አንጻር እጅግ የበረታ ጦርነት በጣም አስከፊ ነው መባል የሚችል፣ ያለቁትና ሕይወታቸውን ያጡ ብቻ ሳይሆን ከቤት ቀያቸው የተፈናቀሉት ቁጥር የላቸውም። ሞት እንደ ቀልድ የሆነበት ነው። ሲቪሎች በተለያዩ በሁሉም አካባቢዎች የደረሰው ምንድን ነው?
በሁሉም አካባቢዎች ሰሜን ብቻ አይደለም። ወደ ምዕራብ ያለውን ሁኔታ ስትመለከት፣ ወደ ደቡብ ያለው ሁኔታ ስትመለከት፣ በተለይ ደግሞ ከቋንቋ ማንነት ጋር ቋንቋን ከመናገር ጋር በሁሉም አካባቢዎች የተፈጠረውን ሁኔታ ስትመለከት በጣም አሳዛኝ ነው። ሰው ሰብዕና ከሚባለው ነገር ዝቅ ባለ ደረጃ ሊታዩ የሚችሉ ሁኔታዎች ናቸው የተፈጠሩት።
ይታይሃል። አሁን እነኝን ከጀርባ ይዘህ እነኚህ ስምምነቶች ተግባራዊ እንዲሆኑ የሚጠበቀው ብዙዎችም ተስፋ ያደረጉትን ያህል ምን ያህል ተጨባጭ ይሆናል?
ምን ያህል እውን መሆን ይችላል የሚለው ጥያቄ የብዙዎች ቅድም ጥርጣሬ ሲያጭር ነበር እንዳልከው የብዙዎች ጥያቄ ይሆናል። ተስፋ ላለማሳደርም ለማሳደርም ምክንያት መፈለግ አይቀርምና ምን ይታይሃል በዚያ ረገድ?
መስከን ነው ዋናው። እንግዲህ እንዳየነው ከሆነ በሁለቱም ወገን የሚታየው ዝግጁነት እንዳላቸው ገልጸዋል። ቁርጠኛነት እንዳላቸው ገልጸዋል። እንደውም በተፋጠነ ሁኔታ ተግባራዊ እንዲደረግ ቃል በቃል የተነጋገሩ አሉ። አቶ ጌታቸው እጅግ ፈጥኖ እንዲጀመር እንፈልጋለን ብለዋል። ደግሞ ስምምነቱ ባለው በተባለው መሰረት ተፈጻሚ እንዲሆን እንፈልጋለን ብለዋል። አምባሳደር ሁሴን ቃሉና መንፈሱ በተገናዘበ ሁኔታ ፈጥኖ ተግባራዊ እንዲደረግ እንፈልጋለን ወይም ማረጋገጥ እንፈልጋለን ይሄንን ብለዋል። ሌሎች ነጥቦችም አነሳስተዋል። ሁለቱም ደግሞ የስምምነቶቹ ነጥቦች ቁልፍ የሚባሉ ናቸው። ቀደም ሲልም በእርግጥ ሰው ውስጥ ውስጡን ሲናገርባቸው ከዛ ምንም አይውጣ እንጂ በዚህ ሁኔታ በዚህ ነጥብ ላይ ሊነጋገሩ ይችላሉ የሚል፣ ለምሳሌ ጸቡ መቆም አለበት፣ ተኩስ መቆም አለበት። Civilian አንድም ሲቪል ከሞተ ብዙ ነው ያለ ምክንያት። ሌላኛው የትጥቅ የመፍታት ጉዳይ ነው። በተረጋጋ ሁኔታ በስርዓትና በሂደት ትጥቅ ለመፍታት ተስማምተዋል እነዚህ ወገኖች። ማን ነው የሚፈታው? እንዴት ነው የሚፈታው? በምን አይነት ነው ይሄ የተረጋጋ smooth and orderly ያሉት ነገር ምን ማለት ነው? እነሱን መከታተል አስፈላጊ ነው የሚሆነው። የአገልግሎቶች እንደገና መጀመር አለ። ሰብአዊ አገልግሎት መድረስ አለ። ዛሬ የዓለም የምግብ ፕሮግራም መቀሌ ውስጥ 500,000 ከግማሽ ሚሊዮን በላይ ሰው ለመድረስ እንቅስቃሴ ጀምሬያለሁ ብሏል። ወደ 200,000 ሰው እርዳታ እያቀረበ እንደሆነ ተናግሯል። ጠቅላይ ሚኒስትሩ ትናንትና ተናግረዋል። የእሳቸው ጦር በያዘባቸው አካባቢዎች አገልግሎቶችን እንደገና እያስጀመሩ እንደሆነ፣ ሌሎችንም የእርዳታ ስራዎችን እየሰሩ እንደሆነ ትናንትና ተናግረዋል።
መጀመራቸው
አሁን እዚህ ስምምነት ላይ ዛሬ ተደርሷል። ትልቅ ዜና ነው። እንዴት ነው ከአሁን በኋላ የሚቀላጠፈው ይሄ ሁኔታ? እንዴት ነው ሽግግሩ የሚሆነው? እነዚህ የምንከታተለው ነገር ነው። ለሲቪሎች፣ ለህፃናት፣ ለሴቶች፣ ለአረጋውያን፣ ለተጋላጮች የሚደረግ ጥበቃ ከተስማሙባቸው ነጥቦች መካከል የሚገኙ ናቸው። እንዴት ነው ይህንን ጥበቃ የሚያደርጉት ማየት እንፈልጋለን። ሌላኛው በውጭም በሀገር ውስጥም ላሉ ግለሰቦች በፖለቲካ ምክንያት በተያያዘ ሁኔታ ማለት ነው ደህንነታቸው እንዲረጋገጥ ዋስትና እንዲሰጥ ተስማምተዋል። እንግዲህ ተመልከት፣ ህወሓት በኢትዮጵያ መንግስት በአሸባሪነት የተፈረጀ ድርጅት ነው በፓርላማው እዚህ ቁልፍ የሆኑ ስምምነቶች ላይ የደረሰው። ስለዚህ ከአዲስ አበባ ከፓርላማው የምንጠብቃቸው ውሳኔዎች አሉ።
የሚጠበቅ እርምጃ ይኖራል።
እነዚህን ደግሞ የአፍሪካ ህብረት በበላይነት ሊመራ መስማማታቸውን ፕሬዚደንት ኦባሳንጆ ተናግረዋል። ስለዚህ እሳቸው እንዳሉት ዛሬ ኦባሳንጆ እንደተናገሩት ማለት ነው፣ ቀደም ሲልም አንተ በመግቢያው ላይ እንዳሳየኸው ማለት ነው፣ ለአፍሪካም ለአፍሪካ ቀንድም ወይም ለአፍሪካ ቀንድም ለአፍሪካም አዲስ ንጋት ነው ዛሬ ብለዋል። እና የአፍሪካ ችግሮች በአፍሪካ ሲፈቱ ለዓለም ለማሳየት ጥሩ አጋጣሚ ነው። ይሄ የኢትዮጵያ ሁኔታ ጥሩ እድል ነው። ምክንያቱም የእርስ በርስን ጦርነት የእርስ በርስን ግጭትና ችግር በእንደዚህ አይነት ጦርነት መፍታት አይቻልም። የጦር መፍትሄ የለም ለእንደዚህ አይነት ችግር። ይህንን አፍሪካ ማሳየት የምትችልበት እድል ነው ብዬ አስባለሁ።
እድል የፈጠረ ይመስላል። ሰለሞን፣ በርካታ ጉዳዮችን እንድንዳስስ አድማጮቻችንን በያሉበት እንዲወያዩ እንድንጋብዝ የሚፈቅድ አይነት ሰዓት ላይ ነው ያለነው። እንደው ለመጨረሻው እናንተ ዛሬ ጀመር እናድርገው እንጂ ለትንታኔ ባለሙያዎችን እየጋበዝን በተከታታይ ፕሮግራሞቻችን እናቀርባለን። ያልተጠበቀ መሆኑ ላይ ቅድም እንዳልከው ስንከታተል ያን ጎልቶ አይቼዋለሁ። እንግዲህ ይሄ ሁሉ ደም ያፋሰሰ መሆኑ ራሱ አንድ ነገር ነው። በፍጹም ያልተጠበቀ ይመስላል። መረጃ ካለመውጣቱና ከዚያ በፊት ከነበረው በሁለት ወገኖች በኩል ሲታይ ከነበረው አቋም አንጻር ይሄ ጨርሶ ያልተጠበቀ ይመስላል። እሱስ እንደው ያልተጠበቀነቱ ለኢትዮጵያ ብቻ አይመስለኝም። ምናልባትም ሌሎች መሰል ድርድሮች፣ መሰል የሰላም ንግግሮች ላይ የሚያጠላ ይመስለኛል። ፈጽሞ ያልተጠበቀ ምንድን ነው ያሳኩት፣ ምንድን ነው ይሄንን ያስቻላቸው የሚለው እንድናነሳ ይፈልጋል።
ቅድም እንደጠቀስኩልህ ነው አሉላ፣ ይፈረሳሉ የሚለው ሊስማሙ ይችላሉ። ምክንያቱም ብዙ ጥረት ተደርጓል። በነገራችን ላይ ከዚህ በፊት ውስጥ አዋቂዎች ሲነግሩን እንደነበረው ጅቡቲ ላይ ተገናኝተው ተነጋግረዋል እነዚህ ሰዎች። ሲሸልስ ተገናኝተው ተነጋግረዋል እነዚህ ሰዎች። አልተነገረም። ይሄ ውስጥ ውስጡን ነበረ ሲያደርጉ የነበረው። ተምረዋል ማለት ነው ከነዛ መድረኮች ምን ላይ እንደሚፋረሱ፣ ምን ላይ ጥሩ ነገር እንደሚያመጡ። እነዚህ ድርድሮች እየተጀመሩ ሲከሽፉ ከዛ በኋላ የሚመጣው ውጤት ምንድን ነው?
ተጀመረ ከሸፈ የሚመጣ ውጤት ምንድን ነው? ይሄ የጡንቻ ነገር እኔ የበላይነት ሊያዝ የማለት ነገር ትርጉም አለው ወይ? ትርፍ አለው ወይ? ይሄንን እየገመገሙ የመጡ ይመስለኛል ሳስበው። እና በእነሱ ውስጥ ምናልባት እንደዚህ ዙሪያውን አጥረው ዘግተው ውይይት እያደረጉ በነበረበት ጊዜ ውጪ ያለው ሰው አይ አይመስለኝም የሚለው ጦርነቱ መሬት ላይ እየተካሄደ ነበረ። የመንግስቱ የመከላከያ ሰራዊት ብዙ አካባቢዎችን እየያዘ ነበረ። ይሄ የጀብድ የፉከራ የቀረርቶ ንግግሩ በሁሉም አካባቢ መዛዛቱ መቀሌም ላይ አዲስ አበባም ላይ እጅግ በርትቶ ይሰማ ነበርና ከፕሪቶሪያ ከነዚህ ንግግሮቹ ውስጥ ሁሉ በጎ ነገር ይወጣል፣ የሰላም ወሬ ይነፍሳል ብሎ የሚጠብቅ ቢኖር እጅግ በጣም ጥቂት ነው በእውነቱ የሚሆነው። አይፈረድበትም፣ አይ ይፋለሳሉ ቢል። ግን ትልቁ ነገር ከዛሬ በኋላ ያለው ነገር ነው። አሁንም ብዙ ሰው ላይ የምታየው በንግግሮቹ ጣልቃም መግለጫም ሲሰጡ ይሄ አሁን እንዲፈጸም እንፈልጋለን፣ መተማመኛ እንፈልጋለን፣ ቃልና መንፈስ እንዲገናኙ እንፈልጋለን፣ ወዲያው አሁኑኑ ፈጥኖ ተግባራዊ እንዲሆን እንፈልጋለን የሚሉ መግለጫዎች በትንሹ በመካከል የሚነፍስ የጥርጣሬ ስሜት መንፈስ ያለ ይመስላል። ምንም እንኳን 10 ቀን ቢቆዩም እዛ ቀላል አልነበሩም ብለዋል ሁለቱም ሲናገሩ። እነዚህ 10 ቀኖች እጅግ ፈታኝ፣ ብዙ የሚነሱ የሚወድቁባቸው ጊዜዎች፣ ነጥቦች እንደነበሩ መገመት አያዳግትም። ግን ከአሁን በኋላ ያለው ነው ትልቁ ወሳኝ የሚሆነው ብዬ አስባለሁኝ። በእርግጥ ይሄ ጦርነቱ እንደበረደ ጠመንጃዎቹ እንዳዘገዘጉ ይቀጥላሉ ወይ? በእርግጥ ትጥቅ የመፍታቱ የተባለው ሂደት በዚሁ በተባለው መሰረት ይካሄዳል ወይ? በእርግጥ አገልግሎቶቹ ፈጥነው ይጀመራሉ? ሲቪሎች ካሁን በኋላ አይጋለጡም? ለሁሉም የደህንነት ጥበቃ ዋስትና ይሰጣል? እንዲህ ነገሮች መረጋገጥ አለባቸው። ብዙ ሰው አይ አይመስለኝም፣ አሁን ትንሽ ቆይተው ነው ከዛ በኋላ ደግሞ እገሌ እናውቃቸዋለን እኮ የሚል ሰው ሊኖር ይችላል። ይሄ ውጤት ግን የተለየ ነገር ተቃራኒውን አስተምሯል፣ አሳይቷል ብዬ አስባለሁ።
ተስፋ ለማድረግም የደረሰው ጉዳት ግድ የሚል ይመስለኛል። እንዳልከው ደግሞ ይህ የሚጠበቀው ነገር በተደራዳሪዎችና በመሪዎች ብቻ ሳይሆን ግራና ቀኝ ባለው ሕዝብም የሕዝቡ አቅም ሰላምን ፈላጊነት ከበረታ የማይሳካ አይመስለኝም። እንግዲህ እንዳልኩ ይሄ ደጋግመን የምንነጋገርበት ነው። አንተም ይልመድብህ፣ መልሰህ ትመጣለህ። እንዲህ ገለጥ ገለጥ አድርገን አድማጮች በያሉበት እንዲነጋገሩ እንዲወያዩበት የሚያደርጉ ውይይቶችን በስፋት እንሰራለን። ሰለሞን አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ አሉላ።
ዙርና አድማጮች ዝግጅታችን ይቀጥላል። ቀደም ብለን ወደ ጀመርናቸው ዝግጅቶች ለመመለስ ፋታ በዚህ እንውሰድና ብሎ አጠር ያለ ዘገባ ወዳደረሰን የደቡብ አፍሪካው ዘጋቢያችን አዲሱ ዘጋቢያችን ልውሰዳችሁ። እሱንም ካለበት ከፕሪቶሪያ በስልኩ መስመር አግኝቼዋለሁ። መላኩ አዲስ ነው ለጣቢያችን፣ ነገር ግን በንቃት ትልቅ ዘገባ ላይ ዛሬ መጀመሪያውን ቀን አግኝተነዋል። መላኩ እንደምን አመሸ?
ጤና ይስጥልኝ። እንደምን አመሻችሁ?
መላኩ ያለኸው እንግዲህ እዛው ይሄ ትኩስ ወሬ የተሰማበት ቦታ ነው። ከስፍራ ሆነህ ነበር ዘገባዎችን ያደረስከን። አሁን እዛው ነው የምትገኘው? ወደ ቤት ሄደሃል? ሩቅ ነህ?
ከፕሪቶሪያ እየወጣሁ መንገድ ላይ ነው ያለሁት፣ ግን ለመናገር ምንም ችግር የለም።
ግሩም። አጠር አድርገን አንድ ሁለት ሀሳቦች እንነጋገር።
እሺ።
በአዳራሹ ነበርክ ያ ስምምነት መደረሱ ይፋ በተደረገበት፣ አደራዳሪውም ሆኑ በርካቶች ናቸው። ከቀድሞ የናይጄሪያ ፕሬዚዳንት በተጨማሪ የአፍሪካ ሕብረት መሪዎች፣ የተለያዩ ሀገራት መሪዎች፣ የአፍሪካ መሪዎች ይበልጡን እና ተደራዳሪዎቹ ከነበሩበት ስፍራ ነበርክና ከነበረው ስሜት ብንጀምር፣ እኔ እናንተ የመነጋገር እድል አላገኘንም ከዚህ ደቂቃ በፊት። ምን ነበር እንደ ጋዜጠኛ እንደው ያለውን ሂደት በጣም በጥልቅ ሲጠበቅ የነበረውን ሁኔታ ስትከታተል ምን አስተዋልክ? ሰዎቹ ላይ፣ ተደራዳሪዎቹ ላይ፣ አደራዳሪዎቹ ላይ የነበረው ስሜት ምን ይመስል ነበረ መላኩ?
እጅግ በጣም አስደናቂ ነበረ። ከተደራዳሪዎቹ ብቻ ሳይሆን ተጨማሪ ሰዎችም ነበሩ። የመንግስት ባለስልጣናት አሉ፣ አምባሳደሮች አሉ፣ በታዛቢነት የተገኙ ትላልቅ የስራ ኃላፊዎች በቦታው ላይ ያሉ በርካታ ጋዜጠኞች ነው የነበሩት። ውጭ ጉዳይ ሚኒስቴር አዳራሽ ውስጥ ለመግባት ዛሬ እንግዲህ ቀኑ 9 ሰዓት ነው የተባለው። ፕሮግራሙ የተጀመረው ከረፈደ በኋላ ነው። 10 ሰዓትም ላይ አልተጀመረም ነበረ። ሰው በጉጉት ነበር የሚጠብቀው።
ኋላ ላይ ነው የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ተናገሩ። ምስጋና ነበረ የበዛው በብዛት። ምንድን ነው እያለ ሰው ሁሉ ልቡ ተንጠልጥሎ እየጠበቀ ነበረ። ኋላ ላይ የመጣው ዋናው አንኳሩ የስምምነት ሀሳቡ ነው ሰውን ሁሉ ወደ ጥልቅ የሆነ ነገር ውስጥ አልተጠበቀም ነበር ይሄ ነገር ማለት ነው። በአፍሪካ ደረጃ ይሄ ስምምነት አንድ ደረጃ ላይ ይደርሳል የሚልም ተስፋ የጣለም ሰው አልነበረም። በውጭ በኩል ያየነው ድባብ ማለት ነው። እንግዲህ እየቆየን በመጣን ሰዓት ነው ስምምነቱ እንግዲህ ትልቅ document ነው የፈረሙት። ነገር ግን ዋና ዋና ባለ 12 ነጥብ ስምምነቶችን ሲያካሂዱ ነው ትልቅ የመንፈስ እርካታን በሰዎች ውስጥ ሊያስገባ ሊፈጥር የቻለው ማለት ነው። እጅግ በጣም የተለየ ነገር ነው የተፈጠረው።
መልካም፣ እንዳልከው በጣም በተለየ ስሜት የሚታይ በውስጥ አዳራሽ ውስጥ ለነበሩ ብቻ ሳይሆን ለሚመለከቱ ያን መግለጫ ለሚከታተሉ ሁሉ ስሜቱ የሚጋባ ይመስላል። እንግዲህ እያደር የተለያዩ ሀሳቦችን እናያለን። ወደ ኋላ ልመልስህና እንደው በደምሳሳው
ወገን ኃላፊነቱን ወስዶ መስራት እንዳለበት ነው። አንዳንድ ሰዎችን አናግሬ ነበረ። አንዳንድ ኢትዮጵያውያኖች በውስጣቸው ማለት ነው በውጭ ሀገር ሁሉ የሚኖሩ ኢትዮጵያውያን አይምሯቸው ጭምር ነበር በዚህ ጦርነት የተያዘው፣ ከቤተሰብ ጋር የተያዘ፣ ከኑሮ ጋር ተያይዞ በቃ የዚህን ጦርነት መቆም በጉጉት ነበረ የሚጠብቁት።
ትክክል።
ልክ ስምምነቱ መነበብ ሲጀምር ነው በቃ የአፈሙዝ የጥይት ድምፅ እንዲቆም ተስማምቷል የሚለው ነገር ሲመጣ ሁሉም ሰው ውስጡ ደስተኛ የሆነው፣ ህዝቡ ደግሞ እንዲረዳ ድጋፍ እንዲያገኝ በየአቅጣጫው በጦርነቱ ጉዳት የደረሰባቸው አካባቢዎች በሙሉ ትግራይ ብቻ ሳይሆን አማራም በአፋርም ክልል ያለው ሁኔታ ሁሉም ኢትዮጵያዊ ተደጋግፎ መርዳት እንዳለበት፣ ይሄ አሁን መስማማት ብቻ ሳይሆን በቁርጠኝነት መስራት እንዳለበት፣ በሀገር ውስጥም በውጭ ሀገርም ያሉ ኢትዮጵያውያን even የሚዲያ outlet ወይም በሚዲያ የሚያሰራጩትንም የጥላቻ መልእክቶችንም እንዳያሰራጩ፣ ጦርነት ሊቀሰቅስ የእርስ በርስ ጥላቻ ሊያነሳሳ የሚችልን ነገር ትተው ለዚህ ሰላም ሁላቸውም ዘብ እንዲቆሙ ነው ጥሪ የቀረበው እና እጅግ አስደሳች ነበር።
መልካም መልካሙ፣ የማነሳቸውን ጥያቄዎችም ዳሳቸዋል። ባጭሩ ባለፉት 9ና 10 ቀናት፣ አንዳንዶች 10 እያሉ ነው፣ የገቡበትን ቀን ጨምረው ይመስለኛል። ባለፉት ከሳምንት በላይ በሆነ እድሜ ውስጥ እዚያ ቦታ ሆናችሁ በየቀኑ ትከታተሉ ነበር። ነገር ግን መረጃ አይወጣም ነበር። ቀደም ብሎ ከሰለሞንም ጋር እንደተነጋገር ነው። እሱን እስኪ ባጭሩ ንገረን። ምን ይመስል ነበረ መረጃ ለማግኘት ታደርገው የነበረው ጥረት ከአደራዳሪዎቹም ይሁን ከአፍሪካ ህብረት፣ ከደቡብ አፍሪካ ባለስልጣናት፣ የኮሚኒኬሽን ኃላፊዎች ምንም ነገር ማግኘት የማይቻልበት ነበር። ብዙ ጋዜጠኞችም ከተለያዩ ዓለም አካባቢዎች ወደ ስፍራው የመጡ ይመስለኛል። እስኪ ያሳየን እሱን ባጭሩና ለዛሬው እዚሁ ላይ እናብቃ።
እንግዲህ ውይይቱ ከተጀመረበት ከማክሰኞ ጀምሮ ማለት ነው በየቀኑ ነው የምንመጣው። እዚህ አካባቢ በየቀኑ እንመጣለን። ውጭ ጉዳይ ሚኒስቴር በፖሊስ እየተባረርን ነው የምንሄደው። ኤምባሲ እንደውላለን። ምንም ነገር አላቅም ነው ያለው። Even ኢትዮጵያውያን delegate ኦች እንኳን የመጡበትን ቀን እንኳን አያውቀውም ነበረ delegate ኡ ይምጣም አይምጣም። እንደገና የዚህ government communication የመንግስት communication ጉዳዮች ጋርም ፈቃድ የሚሰጡን ቦታውንም አንነግራችሁም ጭምር ነው ያለው። ምንድን ነው በአጋጣሚ የሆነ ቪዲዮ ሲለቀቅ ነው International Relation and Cooperation የሚል የ South Africa ዓለም አቀፍ ግንኙነትና ትብብር የሚል ፎቶ ስናይ ልክ እዚህ ነው። መጀመሪያ ታስታውስ ከሆነ ጆሀንስበርግ ነበር ተብሎ የነበረው የመጀመሪያው ዙር ላይ። ሁለተኛውም ዙር ላይ አካባቢ የውይይቱ ቦታ አልተገለጸም ነበር። ያችን ቪዲዮ በማየት ብቻ ነው ተነስተን መጥተን በየቀኑ እየመጣን በቃ ተራራ ላይ ቁጭ ብለን እንግዲህ የውጭ ጉዳይ ሚኒስቴሩ ጫካ ውስጥ ነው ያለው፣ ፎቶ እያነሳን ውጪውን እያነሳን እንመለሳለን። እንግዲህ ዛሬ ሰዓቷ ደርሳ መግለጫ እስከሚሰጥ ሰዓት ድረስ ከየትኛውም ወገን ምንም አይነት መረጃ አልወጣም። አሁንም ሌሎች ሰዎችንም ለማናገር ሞክሬ ነበረ። አምባሳደር ሬድዋንንም ለማናገር ሙከራ አድርጌ ነበረ። No no፣ በተደራጀ መልኩ እንጂ እንደዚህ አንሰጥም። ፈርማችኋል እኮ እንዴት ተጨማሪ ነገር አትሰጡንም? በሌላኛውም እንደዚህ በህወሓትም ወገን መረጃ እንደማይሰጡ ቃል ገብተው ነው እና ጥለውን ነው ጥሎ የወጡት። ከዛ በኋላ ነው ያገኘነው የባለ 12 ነጥቡን እና እጅግ በጣም እንደውም ነጮቹ ሲጽፉ media blackout ብለው ነበር የጻፉት። በልዩ ሁኔታ media blackout፣ ዓለም አቀፍ የጋዜጠኞች ማህበር ደብዳቤ እስከ መጻፍ ድረስ ነው የደረሰው።
ስለዚህ የተለየ ነገር ነበረ። ይኸው ለዚህ ሰዓት ላይ ደርሰን እንግዲህ ሀሳባቸውን ለመግለጽ በቅተናል።
መልካም መልካም መላኩ፣ በጣም እናመሰግናለን። እንዳልከው ለቀናት በስፍራ ሆነ ስትከታተል ከብዙዎች መሰል ጋዜጠኞች ጋር ይህንኑ ሲከታተሉ ከነበሩት ውስጥ ነህ። ዛሬም ዘገባው ቀንቶ በስፍራው ተገኝተህ ላደረስከውም ለክትትሉም አመሰግናለሁ። በሌላ ዝግጅት በሌላ ዘገባዎችህ እናገኝሃለን። መልካም ምሽት መላኩ፣ እግዜር ይስጥልኝ።
እሺ፣ ለሁላችንም መልካም ምሽት።
አድማጮች እንደተከታተላችሁት በአብዛኛው ዝግጅታችን፣ ሙሉ ዝግጅታችን ማለት ይቻላል፣ በዛሬው ዕለት በፕሪቶሪያ ስለተደረሰው ስምምነት እናም በጭብጦቹ ላይ ያተኮረ ነበረ። ሌላ ዘገባ ይኖረናል። መልሶ ማቋቋም፣ የመሰረታዊ አገልግሎቶች በየአካባቢዎቹ መመለስ፣ ይህን የመሳሰሉ ቆየት ብለን አንዱን በቀረን በሰዓት እናሰማለን። ከዚያ በፊት ግን ስርጭታችንን ለመከታተል ለመጨረሻ ወደምናደርገው ዝግጅት ልውሰዳችሁ። ለአለፉት 16 ወራት መብራት ተቋርጦባቸው የቆዩ አካባቢዎች አገልግሎት ማግኘት መጀመራቸው ተገለጠ ይለናል መስፍን አራጌ ከስፍራው ባጠናቀቀው ዘገባው። ታሪካዊቱን የላሊበላን ከተማ ጨምሮ በሰሜኑ ጦርነት ሳቢያ እስከ 16 ወራት ለሚጠጋ ጊዜ የኤሌክትሪክ አገልግሎት ተቋርጦባቸው የቆዩ አካባቢዎች አገልግሎቱን እንደገና ማግኘት መጀመራቸውን የኢትዮጵያ ኤሌክትሪክ አገልግሎት ማስታወቁን ጠቅሶ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ ደግሞ በአፋርና አማራ ያለውን የጸጥታ ሁኔታ መሻሻሉን የገለጠበትን የተፈናቀሉ ሰዎችም እየተመለሱ መሆኑን ማመልከቱን ይጠቅሳል። መስፍን አራጌ።
መንግስት በቅርቡ በተቆጣጠራቸው አካባቢዎች የተቋረጡ መሰረተ ልማቶችን እንደሚያስቀጥል ይፋ ማድረጉን ተከትሎ ከቆቦ 30 ኪሎ ሜትር ርቀት የምትገኘው አላማጣ ከተማ የመብራት አገልግሎት ካገኘች 4 ቀናት ተቆጥረዋል። ዛሬ ደግሞ የዓለም አቀፍ ቅርስ መገኛ የሆነችው ላሊበላና አካባቢው ከ16 ወራት በኋላ መብራት ማግኘታቸውን በኢትዮጵያ የኤሌክትሪክ አገልግሎት የወልዲያ ዲስትሪክት ዳይሬክተር ሽመልስ ወልደ ሰማያት ጠቅሰዋል።
በዛሬው ዕለት ከአላማጣ ላሊበላ ያለውን የ66 transmission line ጥገና አከናውነን ላሊበላ substation ን ኤሌክትሪክ እንዲያገኝ በማድረግ ከላሊበላ ማከፋፈያ ጣቢያ የሚያገኙ ከላሊበላ ከተማ አስተዳደር፣ ግዳን ወረዳ እና ላስታ ዙሪያ ወረዳን ኤሌክትሪክ እያገናኘ ነው። ከላሊበላ ማከፋፈያ ጣቢያ ኤሌክትሪክ ማግኘት ያለበት አንድ ወረዳ ያላገኛል አይና ቡግና፣ እሱ ደግሞ ነገና ከነገ ወዲያ ያገኛል።
የአሜሪካ ድምጽ ያነጋገራቸው የላሊበላ ከተማ ነዋሪ ባዩ ተፈሪ ህይወት ላለፉት 16 ወራት ከባድ ነበር ሲሉ ገልጸዋል።
በተለይ ሴቶቻችን ተጎድተዋል። በእጅ ነበር የሚፈጨው። በወረራው ሰዓት በ4 ወር ከምናምኑ ሴቶቻችን በእጃቸው ነበር ሲፈጩ የነበረው። ወንዶችም እንጨት ፈልጠን ማናቅ ሰዎች በእጃችን እንጨት እየፈለጥን ነበር ለሴቶቹ ማገዶ ስናቀብል የነበረው። የወንዝ ውሃ ነው ስንጠጣ የነበረው። እስኪ ነው ገና ያም አልተቀረፈም። በእርግጥ ያው መብራቱ መምጣቱ እነዚህ ነገሮች ይቀርፍልናል ብለን እናስባለን እንጂ አብዛኛው ሰው የወንዝ ውሃ ነው እየተጠቀመ ያለው። ምክንያቱም መብራት የሚሰራው ሽምሻ ከሚባለው ቦታ ላይ የመብራት ግፊት በሚደረግበት ማሽን ስለሆነ የሚገባልን ወደ ከተማው የዛ ችግር ያው የውሃ ችግርም አብሮ ተያይዞ ነው የመጣው። የሴት ጸጉር ቤቶች አሉ፣ የወንድ ጸጉር ቤቶች አሉ፣ ጣውላ ቤቶች አሉ፣ ብረታ ብረቶች አሉ። በቃ ኤሌክትሪክ ኃይል መጠቀም ያለ ግዴታ ያለባቸው ሰዎች ተዘግተው ነው የኖሩት። በዚያ ወደ ድህነት ዓለም ነው የገቡት። ለምን ጄኔሬተር የመግዛት አቅም የሌላቸው ሰዎች ናቸው። ጄኔሬተር ካልገዙና power ከሌላቸው ደግሞ እነዚህ ነገሮች ማንቀሳቀስ አይችሉም። ያላቸውን ነገር በልተው ጨርሰው ከዘመድም ከምንም እየተበደሩ በቃ ከነበራቸው አዘቅዝቀው ያሉ ብዙ ማህበረሰብ ክፍሎች አሉ።
የኤሌክትሪክ አገልግሎቱ መቋረጥ በከተማዋ የቱሪዝም እንቅስቃሴም ላይ ሆነ ህይወታቸው በቱሪዝም እንቅስቃሴ ላይ በተመሰረተው ቤተሰባቸው ላይ ከፍተኛ ተጽዕኖ ማሳደሩንም አስረድተዋል።
በቱሪዝም souvenir ስራ ላይ ነበር የተሰማራችው የስጦታ ዕቃ መሸጫ። ያም ያው በአምስት ቀኑ ጦርነት በነበረው እዚህ አካባቢ የነበረው እነሱም ቤቱን ሰብረው ተዘርፏል በአብዛኛው ንብረቱ። ግን ያለችውንም ነገር ሸጠን እንኳን እንትን ለማለት ቱሪስቱ መምጣት አለበት። ቱሪስቱ ለመምጣት ደግሞ የውሃ የመብራት አገልግሎት ማግኘት አለበት፣ ሰላም ማግኘት አለበት እና ብዙ ዘርፈ ብዙ ችግሮች ነው መብራቱም የተከሰተውም ችግር ይዞብን የመጣው።
ከ1 ዓመት ከ4 ወር በኋላ የመብራት አገልግሎቱ ሲመለስ የተቀላቀለ ስሜት እንዳስተናገዱም ነበር የተናገሩት አቶ ባዩ።
የተዘበራረቀ ስሜት ነው የሚሰማኝ። ምክንያቱም አንደኛ የነበረኝን ነገርና ያጣሁትን ነገር ነው ያገኘሁት፣ በዛ ደስተኛ ነኝ። ይሄን ያህልም ደግሞ ላጣ አይገባኝም ነበረ፣ በዛ ደግሞ ቅር ብሎኛል። ግን ዞሮ ዞሮ ጠቅሎ ከመቅረት ዘግይቶ መድረስ የሚባለው ነገር አለና በመምጣቱ ደስተኛ ነን።
ከቀናት በፊት ከአሜሪካ ድምጽ ጋር ቆይታ የነበራቸው በኢትዮጵያ ኤሌክትሪክ አገልግሎት የወልዲያ ዲስትሪክት ዳይሬክተር ሽመልስ ወልደ ሰማያት በቆቦ ከተማ አገልግሎቱን ለማስጀመር በአካባቢው የሚገኘው ደን አለመመንጠሩ ተጽዕኖ እንደፈጠረ ገልጸው ነበር። ዳይሬክተሩ ተቋማቸው በራሱ መንገድ ችግሩን ፈቶ አገልግሎቱን ከትናንት በስቲያ እንዳስጀመረ አስታውሰዋል።
ከአላማጣ ቆቦ ያለው የመካከለኛ መስመር ጥገናውን አከናውነን ላለፉት ከ1 ዓመት ከ3 ወር በላይ ስለነበረ ተቋርጦ የነበረው በማከፋፈያ distribution መስመራችን ላይ የገቡ ዛፎች ምንጣሮ ምክንያት ስራ ኤሌክትሪክ ማገናኘት እንዳልተቻለ ነበር ባለፈው ገለጽነው። አሁንም ያንን ችግር ከተማ አስተዳደሩ ስላልቻለ በራሳችን አከናውነን ኤሌክትሪክ ቆቦን አገናኝተናል።
የተቋረጠውን የመብራት አገልግሎት የማስጀመር እንቅስቃሴው ይፋ ከሆነ ወዲህ አላማጣ፣ ኮረም፣ ዋጃ፣ ጥሙጋ፣ ቆቦ ቀደም ሲል አገልግሎቱን ያገኙ ከተሞች ናቸው። በሚቀጥሉት ጊዜያት ደግሞ ሌሎች አካባቢዎችን ተደራሽ ለማድረግ እንደሚሰራ የዳይሬክተሩ ማብራሪያ ያመለክታል።
አሁን በዋናነት የቀረን ቦታ ከአላማጣ ሰቆጣ ያለውን እንደዚሁ ጉዳት የደረሰው 30 ቦታ ነው። 30 transmission tower ላይ የሽቦ መበጠስ ነው ያጋጠመው። እሱን ጥገና በማከናወን ሰቆጣ ያለው ማከፋፈያ ጣቢያ ኤሌክትሪክ እንዲያገኝ በማድረግ ሰቆጣ የዞን ከተማውንና በዙሪያ ያሉ ወረዳዎችን ኤሌክትሪክ ማገናኘት ነው በዋናነት። ከፍተኛ ቀን ቢወስድ ከ10 ቀን እንዳያልፍ አድርገን እንሰራለን።
እንደ ዳይሬክተሩ መስመሮቹን ጠግኖ አገልግሎቱን የማስጀመር ስራዎቹ አንዳንዶቹ በተያዘላቸው የጊዜ ሰሌዳ፣ አንዳንዶቹ ደግሞ ቀድመው እየተጠናቀቁ ነው።
ከባድ ጉዳት ቢደርስም ሰራተኞች ያው ከዚህ በፊት ለሁለተኛ ጊዜ የደረሰ ጉዳት ከመሆኑ ጋር በተያያዘ ከዚህም በፊት ነጻ በወጡ ቀጠናዎች ላይ ከስር ከስር ስራ ማከናወን ልምድ ስለነበረን ቆቦንም እናበራለን ባልንበት ላስታንም ላሊበላንም እናበራለን ባልነው ቀን ነው እናንተም ጋር በሰጠነው ገለጻ በጠቀስነው ቀን ነው ኤሌክትሪክ ያገናኘ ነው። ስለዚህ የሰራተኞች ጥረትና ከላይ ጀምሮ ከከፍተኛ management ኡ ጀምሮ ከዋና ስራ አስፈጻሚ ጀምሮ ስራ የሚከታተሉት በቡድን የተሰራ ስራ ነው ማለት ነው።
ዩናይትድ ስቴትስ፣ የአውሮፓ ህብረትና ሌሎች ዓለም አቀፍ አጋር አካላት በኢትዮጵያ ሰሜናዊው ክፍል መሰረታዊ አገልግሎቶች እንዲመለሱ በተለያዩ ጊዜ ጥሪ ማድረጋቸው ይታወሳል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤን ኦቻም በአፋርና አማራ አካባቢዎች ያለው የጸጥታ ሁኔታ መሻሻሉን ገልጸው ቀድሞ በጸጥታ ችግር ምክንያት የሰብአዊ ድጋፍ ድርጅቶቹ ቀደም ሲል ማድረስ ወደማይቻልባቸው አካባቢዎች ጭምር መድረስ